ሰላም፣ እንዴት ናችሁ? ውድ የ YouTube channel ቤተሰቦች፣ በዛሬ ቪዲዮ እንዴት አድርገን ቪዲዮ edit ማድረግ እንደምንችል አሳያችኋለሁ። እንግዲህ በሞባይል edit ማድረጊያ ብዙ application ኖች አሉ። ከነዚህ መካከል KineMaster አለ፣ Alight Motion አለ፣ CapCut አለ። እኔ ግን በዛሬ ቪዲዮ በ KineMaster እንዴት አድርገን ቪዲዮ edit ማድረግ እንደምንችል አሳያችኋለሁ። እንግዲህ በፕሮግራማችን zoom in animation፣ zoom out animation፣ slide animation፣ right እና left slide animation አሳያችኋለሁ። እስከ መጨረሻው ድረስ ቪዲዮአችንን like እያደረጋችሁ እንድትከታተሉ ከወዲሁ እናሳውቃለን። ወደ ቪዲዮ።
እሺ፣ KineMaster ውስጥ እንገባለን። KineMaster ውስጥ ከገባን በኋላ ከዛ በኋላ create የምትለውን click እናደርጋለን። ከዛ በድጋሚ create new የምትለውን እንነካና aspect ratio እንመርጣለን። እኛ ለ YouTube ስለሆነ የምንፈልገው 16:9 የሚል አለ፣ እሷን እንነካለን። ሌሎቹ እንደ platform ኦች የተቀመጡ ነው። ለምሳሌ 9:16 የሚል አለ፣ እሱ ለቲክቶክ ነው። ሌሎቹ ለኢንስታግራም አሉ። እኛ ለ YouTube ስለሆነ ለ YouTube 16:9 የሚለውን click እናደርጋለን። ከታች ያለችውን create የምትለውን በድጋሚ እናርጉ ይከፍትልናል። ስለዚህ የምንመርጠው background image ነው ወይም ደግሞ ቪዲዮ ማስገባት ትችላላችሁ። እኔ የፈለግኩትን መርጬ አስገባለሁ። እናንተም የፈለጋችሁትን መርጣችሁ ማስገባት ትችላላችሁ። ስለዚህ ይህን መርጬ አስገብቻለሁ እኔ። በዚህ መልኩ ከገባልን በኋላ አሁን በመጀመሪያ የምናየው እንግዲህ ቪዲዮ እንዴት cut እንደሚደረግ ነው። እሱን እናያለን። ለምሳሌ ይህን ቪዲዮ ወደዚህ ወደ ጎን አንቀሳቅሰውና ከግራ በኩል ያለው ወይም ደግሞ ከቀኝ በኩል ያለውን መቁረጥ ብፈልግ እዚች ጋር የመቀስ ምልክት አለች፣ እሷን እነካለን። እሷን ስንነካ የተደረደሩ አማራጮች አሉ። Trim left የሚል አለ፣ trim right የሚል አለ። በግራ በኩል መቁረጥ ብፈልግ trim left የሚለውን ነካለሁ። በቀኝ በኩል ያለውን መቁረጥ ብፈልግ ደግሞ trim right የሚለውን click አድርጌ ቆርጣለሁ ማለት ነው። ከታች split የሚል አለ፣ እሱ ደግሞ ለሁለት መክፈል ነው። ስለዚህ የመጨረሻው ደግሞ split and insert freeze frame የሚል ነው። Split ካደረግን በኋላ ወደ ሁለተኛው ቪዲዮ መሸጋገሪያ frame ማስገባት የሚል ነው። ስለዚህ እኔ አሁን በዚች በግራ በኩል ያለችውን አጭሯን ቪዲዮ መቁረጥ ብፈልግ trim left የሚለውን እነካለሁ ማለት ነው። እንደዚህ እያደረጋችሁ መቁረጥ ትችላላችሁ። ለምሳሌ ይቅርታ ልመለስና ይህንን በቀኝ በኩል ያለውን ረጅሙን ቪዲዮ መቁረጥ ብፈልግ እንደዚህ ቪዲዮን እነካና የመቀስ ምልክቷን ነክቼ trim right የምትለውን ስነካው እንደዚህ አድርጎ ይቆርጥልኛል ማለት ነው። በዚህ መልኩ መቁረጥ ትችላላችሁ ማለት ነው። ስለዚህ ሌላኛው የምናየው ምንድን ነው? መሰረታዊ የ editing technique audio ማስገባት ነው። ለምሳሌ እዚህ ቪዲዮ ላይ ኦዲዮ ማስገባት ብፈልግ የቪዲዮ መጀመሪያ ላይ አደርግና ኦዲዮ የምትላለች እሷን ነክቼ እዚህ የስልካችን memory ውስጥ ያለውን ኦዲዮ ማስገባት ብንፈልግ song የምትለውን click አድርገን ማስገባት እንችላለን። በዚህ በኩል ደግሞ በቀኝ በኩል ያሉት አማራጮች ከራሱ ከ KineMaster የተቀመጡ ኦዲዮች ናቸው። ስለዚህ የፈለጉትን ኦዲዮ እንደዚህ ነክቼ ማስገባት እችላለሁ ማለት ነው። ስለዚህ እሱን ለማስገባት ነካና ኦዲዮን የመደመር ምልክቷን ነክቼ በዚህ መልኩ አስገባለሁ ማለት ነው። እንግዲህ አሁን እንዴት ቪዲዮ እንዴት እንደሚቆረጥ አየን። ከዛ ኦዲዮ እንዴት እንደሚገባ አየን። አሁን በቀጣይ ምንድነው የምናደርገው? እንዴት zoom in animation መስራት እንደምንችል ነው። ስለዚህ እሱን ለመስራት layer የምትለውን እንነካና ሚዲያ ውስጥ ገብተን የፈለግነውን image መርጠን እናስገባለን። እኔ ለምሳሌ ይሄንን አስገባው። ከዛ ይሄንን zoom in animation ነው መስራት የፈለግኩት፣ እየሰፍቶ እያነሰ የሚሄድ አኒሜሽን ማለት ነው። ስለዚህ የስዕሉ መጨረሻ ላይ አደርገውና keyframe እነካለሁኝ። Keyframe add ካረኩ በኋላ እንደምትመለከቱት እንደዚህ እያደረኩኝ size ኡን እቀንሰዋለሁ ማለት ነው። ይህንን size በጣም ትንሽ እስከሚሆን ድረስ እንደዚህ አድርጌ size ኡን እቀንሰዋለሁ። ተመልከቱት። አሁን play ስንለው እያነሰ ይሄዳል ማለት ነው። ይህንን በዚህ መልኩ ከሰራን በኋላ በቀጣይ ደግሞ የምንሰራው zoom out animation ነው። ትንሽ ሆኖ እየሰፋ የሚሄድ አኒሜሽን ማለት ነው። ስለዚህ እሷን ለመንካት እሱን ለመስራት Layer የሚለውን አሁን በድጋሚ እንነካለን። ከዛ የፈለግነውን image እናስገባለን። እናንተ የፈለጋችሁትን ማስገባት ትችላላችሁ። እኔ የዩቲዩብ ሎጎ አለ፣ እሱን አስገባለሁ። ስለዚህ አሁን ይህንን መጀመሪያ የኢሜጁ መጨረሻ ላይ ያደረገውና ቪዲዮን size ኡን አሳንሰዋለሁ። Size ኡን በዚህ መልኩ ካሳነስኩት በኋላ keyframe አደርግና እንደገና size ኡን እጨምረዋለሁ። እንደምትመለከቱት size ኡ እየጨመረ ነው። ትንሽ ጨምረዋለሁ size ኡን። በዚህ መልኩ size ኡን ከጨመርኩት በኋላ አሁን የሰራነውን ቪዲዮ play እንላለን። ከመጀመሪያው ጀምሮ እስኪ እንየው። ያንኛው እያነሰ እየጠበበ ሲሄድ ይህንኛው እየተለቀ ወይም ደግሞ እየሰፋ ይሄዳል ማለት ነው። ስለዚህ እነዚህም ሁለቱን አኒሜሽን አየን። አሁን ደግሞ ከቀኝ ወደ ግራ እንዴት እንደሚንቀሳቀስ ወይም ደግሞ animate እንደሚያደርግ እናያለን። እሱን ለመስራት አሁንም layer ውስጥ እንገባና ሚዲያ ውስጥ ገብተን የፈለግነውን image እናስገባለን። አሁንም ይህን የዩቲዩብ ሎጎ አስገብቻለሁ። አሁን ምንድነው የምናደርገው? በድጋሚ የኢሜጁ መጨረሻ ላይ ቪዲዮአችንን እናደርግና ይህንን የዩቲዩብ ሎጎ ወደዚህ ያስገባዋለሁኝ። አሁን ከቀኝ ወደ ግራ እንዲሄድ ነው የፈለኩት። Keyframe አዳርግና ይህንን image ወደዚህ አመጣዋለሁ ማለት ነው። ወደ ግራ አመጣዋለሁ። ከዛ ምስሉ እስከሚጠፋ ድረስ drag አድርጌ ስበውና ተመልሼ play ስለው የዚህ አይነት አኒሜሽን ይሰራልኛል ማለት ነው። አሁን በድጋሚ ይሄንኑ ከግራ ወደ ቀኝ ለመስራት አሁንም image እናስገባለን። Layer ውስጥ እንገባለን። አሁንም ሚዲያ እንገባለን። የፈለጋችሁትን image ማድረግ ትችላላችሁ። እኔ በዩቲዩብ ሎጎ ላሳያችሁ ብዬ ነው። በዚህ መልኩ ካስገባው በኋላ አሁንም የቪዲዮ የሎጎ መጨረሻ ላይ አደርግና image ኡን እንደዚህ ይደብቀዋለሁ። ከዛ ከቀኝ ማን ነው ከግራ ወደ ቀኝ እንዲመጣ ነው የፈለግኩት። ስለዚህ አሁንም image ኡን እስበዋለሁ ማለት ነው። ኢሜጁ ታይቶ እስከሚጠፋ ድረስ እንደዚህ drag ካደረግኩ በኋላ ተመልሼ play ስለው ከግራ ወደ ቀኝ ይመጣልኛል ማለት ነው። በዚህ መልኩ ቪዲዮአችሁን edit እያደረጋችሁ መጠቀም ትችላላችሁ ማለት ነው። በቀጣይ
እንዲሰራላችሁ የምትፈልጉትን comment ላይ ያስቀመጡ። ቻው ቻው።